EBS fi yaadannoodha.
እሺ፣ እናመሰግናለን። የእኛ ስጦታ ነው ይሄ።
ያው ባህልን የምታስታውስበት
በጣም እናመሰግናለን። አይደል? እዚች ጋር ላድርጋት። እሺ፣ እንዴት ናችሁ? የእሬቻን በዓል የምታከብሩ ሁሉ መልካም የእሬቻ በዓል እንላለን። እዚህ አጠገቤ ትልቅ የሆኑ እናትን ይዤ መጥቻለሁ። ሀደ ሲንቄ ሳራ ዱቤ ይባላሉ። እጅግ የተከበረውን የሲንቄ ማዕረግ ያላቸው እናት ናቸው። ከዛ በተጨማሪ በቀለም ትምህርት ደግሞ ለ7 ዓመታት ያህል የቀለም ትምህርት ያስተማሩ፣ 16 ዓመት በአመራርነት፣ አሁን ደግሞ በኦሮሚያ ቱሪዝም ኮሚሽን የሕዝብ ተጠቃሚነትና ክትትል ቡድን መሪ ናቸው። እንግዲህ ባህሉን ከቀለማዊ ትምህርት ጋር አዋህደው የያዙ ትልቅ እናት ናቸው። ባህሉን እሴቱን ሊያሳዩን እዚህ ድረስ ስለመጡ በጣም እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
እሺ፣ ሀደ ሲንቄ ለመሆን በርከት ያሉ ስርዓቶችን ማለፍ ይጠይቃል። እጅግም የተከበረ ስርዓት እንደመሆኑ እርስዎ መቼ ነው ሀደ ሲንቄ የሆኑት?
አመሰግናለሁ። እኔ ሀደ ሲንቄ የሆንኩት አሁን እንደ ማንኛውም የኦሮሞ ልጅ ተወለድኩ፣ አደግኩት። እረኛ ነበርኩኝ። ከእረኝነት ወደ ትምህርት ቤት ገባሁ። ትምህርት ቤት ገብቼ ትምህርቴን ጨርሼ የመንግስት ሰራተኛ ሆንኩኝ፣ አስተማሪ ሆንኩኝ። የአንድ አመት አስተማሪ ካስተማርኩ በኋላ ወደ ትዳር ገባሁ። በአርሲ ኦሮሞ ባህል፣ በኦሮሞ ባህል አንድ ልጃገረድ ስታገባ የስጦታ እቃ ይዘጋጅላታል። ዋናውና ትልቁ ደግሞ በገዳ ስርዓት መብቷን የምታስከብርትና ሌላውንም መብት የምታስከብርበት፣ የሌሎች እናቶችንም መብት የምታስከብርበት በገዳ ስርዓት የተሰጣት ሲንቄ አለ። ይሄ ሲንቄ ከሌሎች የስጦታ እቃዎች ጋር ይዘጋጃል። አባት ከደን ቆርጦ ያመጣል። ሲንቄ የሚዘጋጅበት ማንኛውም እንጨት ሳይሆን ሀሮሬሳ የሚባል እንጨት ነው። የማይሰበር፣ ብል የማይበላው፣ ጠንካራ፣ ቀጥ ያለ መሆን አለበት። ወለም ዘለም ያለ ሳይሆን እንትንም ያለለው ማለት ነው። ጉብታ ጉብታ በእንትኑ ላይ ያለለው ቀጥ ያለ መሆን አለበት። ምክንያቱም ፍርዱንም ስትሰጥና እውነት ስትመሰክር ሴት ልጅ አትዋሽም፣ እውነት ነው የምትናገረው፣ ሁለት ቃል አትናገርም በሚል ነው። መብቷም ስነካ እንደ ማንኛውም ሰው አትቆጣም። በዚህ ነው የምትከላከለውና ስለ እውነትም አንድ ነገር ስትመሰክር ትክክለኛውን ስለምትናገር ሲንቄ ቀጥ ያለ ነው የምሰጣትና የጋብቻ ዕለት ከስጦታ እቃ ጋር ነው የምሰጠው። አባት ቆርጦ አመጣ። እናት ደግሞ አሳምራ ቅቤ እየቀበች የሰርግ ዕለት እስኪደርስ ድረስ የቤት ጣራ ላይ ይደረጋል። በአሁን እንደ ቫርኒሽ የሚያምር አይነት color ይዞ እንዲያምር ጣራ እንትን ላይ ይደረጋል፣ ጭስ እንዲያሳምረው ማለት ነው። ቅቤ እየተቀባ የጋብቻ ዕለት ሁሉም እቃዋ ልትሄድ ስትል ሁሉም እቃዋ ወደ ደጅ ወጥቶ ስጫን፣ ድሮ በፈረስና በአህያ ነው ምጫነው አሉ። እቃዋ ሁሉ በቃ ቤቷን ፊት ለፊት ወደፊት የምታስተዳድርበት እቃዋ ስትሰጣት ሲንቄ ሊወስዳት ቤት ሲገባ ልጁ ሰርገኛ ከተቀመጠበት ከሚዜዎቹ ጋር ተነስቶ ወደ ቤት ገብቶ ልጅቷን ይዟት ሲሄድ ቦራቲ የሚባል ከእንጨት የተሰራ ትራስ እሱ አለ። በእጁ ወዴሳ የሚባል ይይዛል፣ ጦር ይይዛል፣ አለንጋ ይይዛል። ቀጥሎ ይሄን ሲንቄ እናት ሆባሬ ሆበርሴ ብላ ለባል ነው የምትሰጠው። ሆባሬ ሆበርሴ ማለት አገር አታቅም፣ ሰው አታቅም፣ ላንተ ነው የሰጣንህና አደራህን የሚል መልእክት ነው ያለው። እና ባል የዛለታ ይዞ ወደ ቤት ይሄዳል ከሰርገኞቹ ጋር። ቤት እንደደረሱ ጫጉላ ቤት እንደገቡ ጫጉላ ቤት ውስጥ ይደረጋል። ከዛ ካደሩ በኋላ ልጃገረድ አትይዝም። በባህሉ መሰረት ልጃገረድ አትይዝም። የዛለታ ልጃገረድ ናት ለሱ የተሰጠችው። ታድርና በጧቱ ብድግ ብሎ ይነሳና እንደ ኦሮሞ ብዛት እንደ ህዝቡ ብዛት አጠቃቀሙ ከቦታ ወደ ቦታ ቢለይም አርሲ አካባቢ ላይ ያለውን በደንብ ለመግለጽ ፈልጌ ነው ወደዛ የሚወስዳችሁና ረኮ የሚባል አለ። ማታ አድራለች፣ አንድ ላይ ናቸው፣ ባልና ሚስት ሆነዋል። ይነሳና ጠዋት በግ አርዶ ከዛ ከቤት ትወጣለች። ያንን በግ የታረደውን በግ ተራምዳ ወደ ቤት ትመለሳለች። ይሄ ማለት በቃ የመጨረሻ የራሱ አድርጎ አጸደቀ ማለት ነው። ረኮ ልትጠፋ እንኳን ብትፈልግ ተጣልተው ማለት ነው። Rakkoo rakkadhu ትላለች። Rakkoo rakkadhu ማለት ተይዣለሁኝ፣ በቃ በማይለቀኝ ህግ ተይዣለሁ። Rakkoo rakkadhu ትላለች እና ወደ ቤት ትመለሳለች። ወደ ቤት ተመልሳ ሲንቄ እስካሁን እጁ አልገባም፣ የሚገባበት ሰዓት አለው። ወደ ቤት ተመልሳ ጫጉላ ቤት ከገቡ በኋላ ሲንቄ ትላንትና ይዟት እንደመጣ ጫጉላ ቤት ያደረገውን ሲንቄዋን ትወስድና ማላቢያ ጮጮ ትወስድና ላምቷ የምትታሰርበትን ጋዲ ትይዝና የወለደች ከብት በር ላይ ትቆማለች።
አሁን ሲንቄ እጇ ገብቷል። እናት ሆናለች። እናት ሆናለች። ከልጃገረድነት ወደ እናትነት ተለውጣለች። እና ይሄን ሲንቄ ይዛ ወጥታ በር ላይ የቆመቿን የወለደችዋን ላም እንደማለብ በጋዲ ይዛ ትንሽ ታልባለች። ካለበች በኋላ ያንን ያለበችበትን እጇን ላሚቷና ጥጇ ላይ ትጠርግና ሲንቄዋን ታስደግፍበታለች። ይሄ ማለት ያ በር ላይ የቆመው ላም የወለደችዋ ላም የራሷ ናት፣ የራሷ አደረገች። አሁን ወደ መብት መውሰድ ወደ ሀብት መውሰድ ገብታለች ማለት ነው በሲንቄው። ከዚያን በር ላይ ያለውን ላም እንደዛ አስነክታ ጥጃውንም አስነክታ እጇን ጠርጋበት የራሷ ካደረገች በኋላ ከዛ ደግሞ ወደ በረት ይገባሉ። ወደ በረት የሚገቡት የልጁ እናት፣ የልጁ አባት፣ ልጁ እና ሚዜ ሆነው ቤተ ዘመድ ያደረው ሰርገኛ ያደረው በረት ከኋላ ሆኖ ተሰብስቦ በረት ጋር ይቆማሉ።
እሺ።
ከዚያን አሁን የስጦታ ከብት ይሰጣታል። ዶፍሲሳ ይባላል። ዶፍሲሳ ማለት ልክ በሌላው እንደሚታይ ጥሎሽ እንደሚሰጥ ባልቤት ደግሞ በኦሮሞ ባህል የሚተዳደሩበት ዶፍሲሳ ከብት ለሷ ይሰጣታል።
እሺ።
ከዛ ያንን የሚሰጣትን ከብት ቡሬም ያንቺ ናት፣ ዳለቻም ያንቺ ናት ተብላ በቃ ያሳዩዋትን ከብት ሄዳ በሲንቄ ትነካለች። ያንን የነካችው ከብት እንደ ከብቱ ብዛት ነው የምሰጣቸው፣ የራሷ ነው። አሁን ወደ ሀብት ማግኘት ገብታለች። እሷን ሳያስፈቅድ ያንን ከብት መሸጥ መለወጥ አይችልም። ረብቶ እንኳን በረት ቢሞላ አስፈቅዷት ነው። ካላስፈቀዳት ለሽማግሌ ትናገርና አጥፍቻለሁ ብሎ ይቅርታ ይጠይቃታል። የባልና የሚስት ሀብት ያው የጋራ ስለሆነ ሳያስፈቅድ በማድረጉ ሽማግሌ ፊት ቀርቦ ጥፋተኛ ነኝ ይላል። እና ሲንቄ መቼ ነው እጇ የሚገባው? የጋብቻ እለት ለባል ይሰጣል። ባል ይዞ ወደ ቤት ይገባል። ካደረች በኋላ ነው እጇ የሚገባው ማለት ነው። ሲንቄ አንደኛ በገዳ ስርዓት መብቷን የምታስጠብቅበት፣ እርቅንና ሰላምን የምታወርድበት፣ አካባቢ ላይ ችግር ቢኖር፣ ጸብ ቢኖር፣ ሰው ቢጣላ ወይ ደግሞ አስፈሪ ነገር ካለና የአካባቢ እናቶች አቴቴ እያሉ፣ አቴቴ ዜማው ነው፣ ስርዓቱ ነው። ያንን ዜማ እያዜሙ ጸብ ከሆነ ጸብ መሀል ለመግባት ነው። ጸብ መሀል ገብቶ ያበርዳሉ፣ ያስታርቃሉ። የጫጉላ ጊዜዋን ከጨረሰች እልልታ ከሰመች ቤት መቀመጥ የለባትም፣ ትወጣለች። የጋራ ድምጽ ነው። እልልልልል ከተባለ የጥሪ ድምጽ ስለሆነ ምንድን ነው ችግር ተፈጥሮ ነው ወይ ወይስ ለሌላ ጉዳይ ነው እልል ያሉት? ስትወጣ እልልታ ነውና ባዶ እጅ አትወጣም። እልል ከተባለ ለጸብ ሊሆን ይችላል። ዝናብ ጠፍቶ ፈጣሪ ሊለምኑ እልል ብለው ሊሆን ይችላል። አስፈሪ በሽታ በአገር ላይ ደርሶ እሱም ፈጣሪ ሊለምኑ ሊሰበሰቡ ይሆናል፣ አይታወቅም። እልል ከተባለ ለሁለቱም ነገር ይሁን ግን ጦሯን ይዛ ነው የምትወጣው ማለት ነው። ይዛም ስትሄድ መንገድ ላይ ከተመተች ከተሰደበች አትሰድብም፣ ግን ጦሯን ይዛለች። ይሄን በእጇ እንኳን ካልያዘች እልልልልልል ብላበት ወደ ቤት ትሄድና ከቤቷ ወስዳ እዛች የተሰደበችበት ቦታ ላይ ትሄድና ዜማ አለ፣ ያንን ዜማ እያዜሙ እልል ትላለች። ከዛን የኬሊት እናት ለምንድን ነው እልል የምትለው ሲንቄ ይዛ ይሉና ከየቤታቸው እየተሯሯጡ ይመጣሉ። ከዛን ኋላ እንዲህ ተበደልኩ እንዲህ ተባልኩ፣ የሰውዬ ቤት ይከበባል፣ ያው ይጠየቃል በሽማግሌ። አትሰድም። ይሄን ሲንቄ ይዞ ሰው መምታት ከብት መምታት ነውር ነው እና የእናቶች ጦር ነው የሚይዙት እናቶች ናቸው። እኔም ሲንቄ ይዤ የገባው የዛሬ 26 ዓመት ነው። እንደ ማንኛውም ልጅ ጊዜ ጠብቄ ለትዳር ደርሼ የትዳር ለታ ነው እንግዲህ የጋብቻ ለታ ነው እጄ የገባውና ሲንቄ በጣም ትልቅ ቦታ አለው።
ምን ሰማሁኝ፣ ሀደ ሲንቄ ከሆኑ በኋላ ቤታቸው ውስጥ በጣም ትልቅ ስርዓት አለ። ሰብሰብ ብሎ እንዴት ነው ሳምንቱ እንዴት አለፈ፣ ምን አጠፋችሁ፣ ምን ሰራችሁ ተብሎ የመሪነቱን ድርሻ የያዙት ገና በልጅነት እያሉ ነው አለ። እስኪ ትንሽ አጫውት።
ይሄን ባህል እንግዲህ ከልጅነት ነው አንድ ሰው ማወቅ ያለበት እና እኔም እንደ ማንኛውም እናት የገጠር ቀበሌ ውስጥ ነው የተወለድኩት፣ ተወልጄ ያደግኩት በምዕራብ አርሲ ዞን ኮፈሌ ወረዳ ቆማማሞ በሚባል ቀበሌ ነው።
እሺ። እሺ።
ማታ ማታ ዋሪ የሚባል አለ። እናት አባት ትልቅ ድርሻ አላቸው። ስለ ታሪክ፣ ስለ ባህል፣ ስለ ማንነት፣ ተረት ተረት፣ እንቆቅልሽ፣ ሌሎች ሌሎች ነገሮችንም ቤት ነው እናት ለልጆቿ እራት ከሰጠች በኋላ አባት እሳት አጠገብ እሳት እንደዚህ ነው ያለው ይቀመጣሉ። ዋሪ ሁሉም እራቱን ከበላ በኋላ ዋሪ አለ። ዋሪ ማለት አባት የሆነ ታሪክ ለልጆች ድሮ ድሮ አባቶቻችን እንደዚህ ጀግና ነበሩ፣ ኢትዮጵያ ሕዝብ እንዲህ ነበረ፣ እንደዚህ በፈረስ ስንዋጋ ነበረ። እኔ አሁን የኔ ቅድመ አያት በፈረስ ሲዋጉ ነበር የሞቱት።
እሺ።
የጣሊያንን ጦርነት ተዋግተዋል።
በአካባቢ ላይ ድሮ ትልቅ ግጭት ነበር፣ ጦርነት ውስጥ ነው የሞቱትና ያንን እንዴት በፈረስ እንደሚዋጉ ሁሉን ነገር ለልጆች ይነግራሉ። የኛ ባህል እንደዚህ ነው፣ የአለባበስ ባህል፣ የዘፈን ሁሉን እንዲህ ባህል ነው ያለን ብሎ የእቃውን አይነት ይሄ ለዚህ ነው የሚውለው፣ ይሄ ለዚህ ቀን ነው የሚውለው፣ የጦር፣ የእርሻ፣ ሌላ ሌላውንም በቃ ቤት ውስጥ የሚገለገሉበትን እዚህ ማታ ነው ዋሪ በሚባለው ነው ለልጆች የሚነግሩት። ተረት ይጠይቃሉ። የመለሰ ወተት ይሰጠዋል። ጎበዝ የሆነ ወተት ይሰጠዋል።
ሽልማትም አለ።
አዎ ጎበዝ ይባላል። ለምን ከዛ ውስጥ ሀዩ ሀዩ ማለት ምሁር ይወጣላ።
እሺ።
ከሴቷም ከወንዱ ምሁር የመናገር ድፍረትም ይመጣል። እና ትልቁ ትምህርት ቤት ይሄ ዋሪ የሚባለው ነው ማለት ነው።
ሌላው እንግዲህ ያው እርስዎ የቀለም ትምህርትም በደንብ ያስተምሩ ነበር ለተማሪዎች እና የቀለም ትምህርቱንና ባህልን እንዴት ማስታረቅ ይቻላል? ምናልባት ባህሉንም የጠበቀ ዘመናዊነትም የገባው ትውልድ ማለትስ ምንድን ነው በእርስዎ እይታ?
ባህል የማንነት ጉዳይ ነው። ኢትዮጵያዊነት ነው። በዓለም ላይ የምንታወቀው እንደዚህ ስንሆን ነው። እኔ አሁን ኢትዮጵያዊ መሆኔ ከኢትዮጵያ ሕዝብ ውስጥ ደግሞ የኦሮሞ ልጅ መሆኔ ይታወቃል።
አዎ።
ይሄ የማንነት ጉዳይ ነው። ማንነትሽን ስታቂ ደግሞ ዘመናዊነትም አይከብድሽም። ምክንያቱም ማንነትሽን ካወቅሽ ማንነትሽን ትገልጫለሽ። እኔ ስለ ገንፎ አሰራር፣ ስለ ጩኮ አሰራር ባህሉን በደንብ ጠለቅ አድርጌ የማውቅ ከሆነ interview ከተደረገልኝ ምንም አይከብደኝም። በቴክኖሎጂ በተለያየ ነገር በፌስቡክ ባስተዋውቅ፣ እንደዛውም ደግሞ እንደዚህ እናንተ interview እንደጠየቃችሁኝ መልስ ለመመለስ የሚሆን ለሰው ለመናገር ራሱ አይከብደኝም ማለት ነው። ዘመናዊነት የሚደገፈው ማንነትን ስታቂ ነው። ዘመናዊነት ላይ ከዘመናዊነት ጋር መራመድ፣ ከዓለም ጋር መራመድ የምትችይው ማንነትሽን ስታቂ ነው። ማንነትሽን ካወቅሽ መግለጽ አያቅትሽም። ራስሽን አውቀሻል። የለበስኩት ይሄ ነው፣ ይሄ ፈሮራ ነው፣ ይሄ ቦንኮ ነው ብዬ እኔ ይሄ ቂጣ ነው፣ ይሄ ጉፍታ ነው፣ ይሄ ጨሌ አዳ ነው ብዬ እኔ መግለጽ የሚችለው ማንነቴን አውቄያለሁ። ቴክኖሎጂ ፊት ለፊት ቁጭ ብዬ ዛሬ interview ሲደረግ ምንም የሚከብደኝ ነገር የለም ማለት ነው። ዘመናዊነትን ስንቀበል ማንነታችንን ሳናጎድፍ፣ ማንነታችንን ከላዩ ላይ ሳንሸርፍ እንዳለ ይዘን ዘመናዊ መሆን እንችላለን። እኔ እንደ ግሌ ምን አለኝ፣ ማንነቴ እንዴት ነው፣ ስለ ኦሮሞ ባህል ምን ያክል አውቃለሁ? የራሴን ካወቅኩኝ የሌላውንም አከብራለሁ፣ የራሴን ወዳለሁ፣ የሌላውንም አከብራለሁ። አሁን የኢትዮጵያ ሕዝብ ብሔር ብሔረሰቦችን ስታይ በተለይ ዘፈኖቻቸውን፣ የአመጋገብ ስርዓታቸውን እና ይሄን መግለጽ አቅተኝም። የአማርኛን ጨፍሪ ቢሉኝ እጨፍራለሁ። ምክንያቱም ተቀላቅዬ ስለኖርኩኝ የራሴንም ስለሚወድ የአማራውንም የትግሬውንም እኔ የኢትዮጵያን ብሔር ብሔረሰቦች የሁሉንም በተለይ የዘፈን አውቃለሁ።
ኧረ
27 ዓመት በመንግስት መስሪያ ቤት ውስጥ ቆይቻለሁ።
እሺ።
ከልጅነት እስከ አሁን እስካለሁበት ከብሔር ብሔረሰቦች ጋር ተቀላቅዬ ነው የሚኖረውና ሻሸመኔ አካባቢ ነው ምዕራብ አርሲ ዞን እና እዛ አካባቢ ብሔር ብሔረሰቦች በጣም ነው ተቀላቅሎ በጋብቻም በተለያየ angle ም አብሮ ይኖራለሁና እኔ ምንድነው ለማለት የፈለግኩት ቴክኖሎጂን ስንቀበል መሰረታዊውን የራሳችንን መተው የለብንም። እኔ ዘመናዊ ሰው ነኝ፣ በ social media እጠቀማለሁኝ ብዬ የምል ከሆነ አገሬን የሚያጠፋና ሌላ ሌላ ነገር የማንነታችንን የሚነካ እርስ በራሳችን እንድንናቆር የሚያደርገንን ከማለት እችን ቆንጆዋን አለባበሴን ፎቶ ተነስቼ ለቅቄ ይሄ ፎሮራ ይባላል፣ ይሄ እንዲህ ይባላል ብዬ እያንዳንዷን የለበስኳትን ይሄ እኛ ይሄንን አለን እናንተስ ምን አላችሁ ብዬ ቢለቅ ከሌላውም ደግሞ ከትግሬውም ከአማራውም ከጉራጌውም ከወላይታውም ሌላውም እንዲህ ለካ ማስተማር አለ እንዲህ እንደዚህ ማሳወቅ አለ እንዲህ ብሎ የኔን እንትን ይከተላል። እርስ በራሳችን ምንድነን መስታወት መማማሪያዎች ነን ማለት ነው። እና ቴክኖሎጂን ስንጠቀም ከትውልድ ወደ ትውልድ ጥሩ ነገር ለማስተላለፍ ብንጠቀም ይጠቅመናል። ዘመናዊነት ከባህል አብሮ መሆን አለባቸው የሚል ሀሳብ ነው ያለኝ።
ሌላው እንግዲህ ልክ እንዲህ አይነት እጅግ የእርቅ ስነስርዓት የበዛባቸው፣ መልካም ባህል የበዛባቸው፣ ጥሩ ትውፊቶች፣ ባህሎች እያሉ እንዲሁም ደግሞ ከማህበረሰብ ያፈነገጠ ነገር አልፎ አልፎ የሚታይባት ሀገር የሆነችው ኢትዮጵያ ለምንድን ነው ይላሉ? ምኑ ጋር ነው መፍትሄው?
የፈጠረን አላህ ፈጣሪያችን አገራችንን ሰላም ያደርጋት፣ እርቁንና ሰላሙን እሱ ያውርድልንና ትልቁ ነገር ምንድን ነው? አሁን ይሄን የመሰለ ጥሩ ባህል እያለን ለምንድን ነው አገራችን ማይሆን ነገር የሚታይባት የሚለው ነገር ልጆቻችንን ወደ ትምህርት ቤት ከመላክ በስተቀር ከራሴው ጀምሬ ሌላውን እንትን ከማለት ልጆቻችንን በባህል እያሳደግን ነው ወይ?
እሺ።
ከጎረቤት ጀምረን ከቤት ጀምረን ልጆች ሰውን እንዴት ማክበር እንዳለባቸው፣ የጎረቤት ፍቅር፣ የየራሳችን ፍቅር። አባት ለስራ ጠዋት ይወጣል፣ እናት ለስራ ጠዋት ትወጣለች። ልጆች ሲንቃቸውን አስረው ትምህርት ቤት ይሄዳሉ። ማታ የምንገናኘው ስንት ሰዓት ነው? ዋሪ ቅድም ያልኩሽ ትልቅ ዋጋ አላት። እንደዛ ተቀምጦ ከልጆች ጋር መነጋገሩ ትልቅ ዋጋ አለው። እስቲ ስንቶቻችን ልጆቻችን ቤት ሲገቡ ሚዲያን ከመከታተል በስተቀር ሞባይል ይዘው ገና ቤት እንደገባን እማ እማ ሞባይል አምጪ፣ እማ እንዲህ ላደርግ፣ ትንሽ ትንሽ ልጅ ሞባይል ተቀብላ game ለመጫወት ነው። እስቲ ለልጆቻችን ጊዜ ሰጥተናል? ልጆችን በባህል እያሳደግን ነው። ጥፋት የአባትና የእናት ነው። ድሮ አባቶቻችን ሰው እንድናከብር እንግዳ ከውጭ ከጎረቤት ተነሱ ብድግ በሉ ብድግ ብሎ ይቀበላሉ፣ ያስቀምጣሉ።
ጉልበት ሳሙ
እስቲ ሩጡ፣ የእከሌ እናት ትልቅ ዕቃ ተሸክማ እየሄደች ነው፣ ተቀበሏት። ተቀብሎ ያደርሱላታል። እስቲ ሮጥ በሉና የእከሌ እናት ልጆች አጠገቧ የሉም፣ የሚቸግራትን ነገር ውሃ ቅዱላት። ሌላውም ደግሞ ገበያ ለማሄድ ስትቸገር አንድ እናት ከብት ራሷ የምትጠብቅ ከሆነ እስቲ ልጆች ቡና ገዝቼ እመጣለሁኝ ከብቶችን እኔ እስኪመጣ ጠብቁልኝ ይላሉ። እንጠብቃለን። ሸንኮራ ገዝታለን ትመጣለች። እደጉ ብላ እጃችን ላይ ትተፋለች። አሁን እንደዛ ነው ልጆች እያሳደግን ብለን ካል ከገጠር እስከ ከተማ ቴክኖሎጂ ገጠር ገብቷል፣ ይግባ። ግን ልጆች ፌስቡክ ከሚያዩ ማታ ሰብሰብ አድርገው ልክ አባቶቻችን በታሪክ እንደነገሩን እኔም ትንሽ እንደደረስኩበት የኔ እድሜ አሁን 49ኛ ዓመቴን ይዣለሁ። ትንሽ ልጅ ሆኜ ገጠር ከእረኝነት በኋላ ማታ እሳት አጠገብ ቁጭ ብሎ ይሄን ሲነግሩን ደርሼበታለሁ።
እሺ።
ስንጠይቅ ደግሞ የበለጠ ትምህርት ስላሌለ ልጆች በዚህ ዙሪያ ነው የሚያስተምሩት እና ስለ ሰው ማክበር፣ ስለ ጎረቤት ፍቅር፣ ስለ ቤተሰብ ፍቅር፣ ስለ አገር ፍቅር እያስተማርን ነው። የቀለም ትምህርት ይማራሉ፣ ይገባሉ። ሞባይል መነካካት ነው፣ የቤት ስራ መስራት ነው። ካነበቡ ያነባሉ። ከዛ ነው ኋላ ጠዋት ወጥተው ይሄዳሉ። እስቲ ስንቶቻችንን ማታ ቁጭ ብለን ከልጆቻችን ጋር ተገናኝተን እያወራን ያለ ነው? አኗኗራችንን ዞር ብለን እኔ ገጠር ትንሽ የተሻለ ነገር ቢኖር ያው የተወሰነ ሰዓት ከቤተሰብ ጋር መገናኘት አለ። መገናኘትን ቢኖር ግን ዋሪ አሁን ያልኩሽ
አዎ።
ብዙ ሰው ጋር የለም። ድሮ እንዲህ ነበረ እያልኩ ያለሁት እናት አባቴ የነገሩኝን ነው፣ ትንሽ የደረስኩበትን ነው። እስቲ ስንቶቻችንን የኢትዮጵያ ልጅ ከገጠር ያልወጣ ማን አለ? አዲስ አበባ ቁጭ የሚል፣ ሌሎች ትላልቅ ከተሞች ቁጭ የሚሉ ማን ከገጠር ያልወጣ አለው? እያንዳንዱ ብሔረሰብ ከገጠር ዘር አለው፣ ከገጠር ነው የወጣው። ግን ያንን እናት አባቶቻችን ድሮ ያሳለፉበትን ማን ነው ለከተማ ልጅ ለአሁኑ ልጅ እየነገረ ያለው? የለም። ጥፋቱ ከኛ ነው። የሀገር ፍቅር፣ የጎረቤት ፍቅር፣ የየራሳችን ፍቅር የጠፋው እኛው እናት አባት። ሁለተኛ ደግሞ ትምህርት ቤት የቀለም ትምህርት ብቻ ማስተማር አይደለም። እኔ ድሮ አስተማሪ ነኝ። 7 ዓመት አስተምሬያለሁ።
እሺ።
አፋን ኦሮሞን አስተምራለሁ። ሌሎች ሌሎች ትምህርቶችንም አስተምራለሁ። በአፋን ኦሮሞ ክፍለ ጊዜ ልጆች ቤት ድሮ ድሮ እንትን ተረት ጠይቆ እንዲመጡ፣ ታሪክ ጠይቆ እንዲመጡ ጽፋችሁ አምጡ ብዬ የቤት ስራ ሰጣቸዋለሁኝ። እንደዛም ደግሞ ጉሚ ደጋግን አፋን ኦሮሞ የሚባል አለ። ክለቦች አሉ።
እሺ።
ክለቦች ውስጥ የባህል እቃ የዚህ የዚህ አይነት እቃ እስቲ አምጡ፣ ቤተሰብ የማይገለገልበትን ሰብስቤ ማዕከል አለ። ማዕከል ውስጥ ይሰበሰባል። የኦሮሞ ሕዝብ ይሄንን ለወተት መጠጫ ነው የምጠቀመው ታውቃላችሁ አይደለ? ይሄ የሚሰራው ከዚህ ከዚህ ነው የሚሰራው። እነዚህ ጨሌዎች እንዲህ እንዲህ ናቸው። እያንዳንዱ አሁን የተሰራባትን ይሄ ከጨሌ ነው የተሰራው። እንደገና ይሄ ደግሞ ስንደዶ ነው። እናቶች እንደዚህ ይሰፋሉ። እንዲህ አሳምረው መንገድ ሲሄዱ እጃቸው ላይ ከሲንቄያቸው ጋር ይዞ ይሄዳሉ። ሌላ ወተት የሚጠጣበት እንደዚህ ነው ከቀንድ የተሰራው። ይሄን ልጆች ምንድን ነው እየወደዱት ይመጣሉ። አንድ ከቀንድ የተሰራ ጌባ የምንለው ዋጫ እንትን ይሄ ቆንጆ ነው፣ አይዝግም፣ አይሸትም። አንዴ ታጥቦ በወሪያ ከታጠነ በኋላ በወይራ ታጥኖ ወተት ሲጨመርበት እሱ ውስጥ ያለው ቀንድ መጠጫ ውስጥ ያለው ወተት ይጣፍጣል፣ ሽታው ራሱ ደስ ይላል ብለሽ አንቺ ለተማሪ ትነግሪ እዛ ትምህርት ቤት ቤትም ሲገባ የት አለ ብሎ እናት ትጠይቃል። ስለዚህ መምህርም ድርሻ አለው ለማለት ፈልጌ ነው። እዚህ ጋር ልጆች ስለ ሀገር ፍቅር፣ ስለ ባህል፣ ስለ ማንነት ከቤት ከጀመሩ ከትምህርት ቤት ተጨማሪ ካገኙ እንደ ልዩነታችን ውበታችን በዓለም ደረጃ ያስከብረናል። ይሄንን ደግሞ ጥንት ጧት ጀግና አባቶቻችን እናቶቻችን ስንት ደማቸውን አፍስሰውበት እዚህ ጋር ያደረሱትን ማንነት እኛ ከእጅ የያዙት ወርቅ እንደ መዳብ ይቆጠራል እንደሚባለው ሁሉ የዓመት በዓል ጊዜ ብቻ ሲደርስ ለብሰን፣ የሰርግ ለታ ብቻ ለብሰን ፎቶግራፍ ለመነሳት ተቀርጸን እንደው ልንዘንጥበት ብቻ ሳይሆን ኢትዮጵያዊነትን አባቶቻችን እናቶቻችን ኢትዮጵያዊነትን ማንነትን ጨብጦ ሞተው አጥንታቸው ተከስክሶበት ህይወታቸውን አጥተውበት አምጥተዋል። እኛ ግን ከዓለም ጋር እንሮጥ፣ ቆንጆ ነው፣ ተወዳዳሪ እንሆን። ግን ኢትዮጵያዊነትን፣ ማንነትን፣ ኦሮሞነትን፣ አማራነትን፣ ትግሬነትን፣ ጉራጌነትን ይህን ይዘን ማሄድ አለብን። ለዚህ ድርሻው ደግሞ ቤተሰብ፣ ትምህርት ቤት ድርቅ ሲያስቸግርን፣ በሽታ ሲያስቸግርን እግዚኦ ብለን እንደምንለምን ሁሉ በአሁን ሰዓት ያለውን ጦርነት ያለንን ባህል ይዘን ይሄ ጦርነት ይቁም፣ አገራችን ሰላም ትሆን፣ ያለውን ተቋድሰን በሰላም አብረን እንኖር። አንድ ያለን እናት ኢትዮጵያ ናት። የተፈጠርንባት ምድር እቺው ናት። ኢትዮጵያዊነት አንድ እናት ናት የወለደችን ብለን ከቤት ልጆቻችንን ብንቀርጽ ልጆች ከእጃችን ውጭ ሊሆኑ አይችሉም። እኔ አራት ልጆች እናት ነኝ።
አዎ
የመጀመሪያ ጎረምሳ የዩኒቨርሲቲ ተማሪ ልጄ የኔን አርአያ እንድትከተል ይዣት በየቦታ ሄዳለሁ።
እዚህ መታለች።
ሎቲ
እንደውም ቆይ በኋላ ወደ በኋላ ጠርተናት ትዘፍንልናለች። ደግሞ የወጣቶቹ ሀደ ሲንቄ ያልሆኑት ልጆች ልጃገረዶች ደግሞ የሚጫወቱትን ትልልናለች አይደለ?
እና እንደዚህ ከኔ ጋር እንድትሆን የፈለኩት ማንነቷን ይዛ እንድታድግ ነው።
እሺ
ማንነትን መያዝ ከቤት ነው። አንቺ የራስሽን ማንነት ካወቅሽ ሌላውንም ታከብራለሽ፣ ትወጃለሽ። እና ስለዚህ እኔ ምንድን ነው የምለው እኛ አንድ ነንና ይሄ መናወጡ መከፋፈሉ የማይሆን ነገር ወደ ልማትና ወደ ስራ ራስን ህይወት መቀየር፣ ከዓለም ጋር መወዳደር፣ ኪሴ ለምን ይጎላል፣ የሌላ ሰው አይን ለምን ያየኛል፣ ቤቴንና ሆዴን ሞልቼ እኔ ቤቴ ቢኖር ኢትዮጵያ ደግሞ ትበለጽጋለች የሚል አስበን በባህላችን ልጆቻችንን ቀርጸን ካልያዝን ችግር ነውና ይሄ ነው ድፍርስስ እያደረገን አንዳንድ ጊዜ የማይሆን ነገሮችን የምናየውና በባህሎቻችን የኢትዮጵያ ብሔር ብሔረሰቦች ተሰብስበን ለኢትዮጵያ ፈጣሪን እንለምን።
በስተመጨረሻ እንግዲህ እናቴ መጠየቅ የምፈልገው ምንድን ነው፣ ከበዓላት ማትረፍ አለብን ብዬ አምናለሁኝ። ከምናከብራቸው በዓላት ከማንኛውም በዓላቶቻችን ባህላችንም ያመጣው ሃይማኖታዊ ይዘትም ያላቸው ከሁሉም ባህል እንደ ትውልድ ማትረፍ ይገባናል እና ከእሬቻ በዓል ማትረፍ ያለብን ምንድን ነው?
ከተለያየ ቦታ ተሰብስቦ ሰው የሚገናኝበት፣ ፈጣሪውን የሚያመሰግንበት፣ ከጨለማው ሰዓት አሳልፈክ ብርሃኑን ሰዓት ያሳየህን ፈጣሪ የተመሰገነ ይሁን። የዘራነውን ከሰውና ከአኦፍ ጋር የሚበላ ወፎችም ይበላል። ዘር ስደርስ ገጠር ሄደሽ ታውቂያለሽ?
አዎ አውቃለሁ።
እስቲ እህል ስደርስ ወፎች እህል ላይ የደረሰ ሄደው እንዲህ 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 እያደረጉ እየነቀነቁ በቆሎም ይሁን ገብስም ይሁን ይበላሉ። ደረሰ። በጣም እንዳይጎዱ ደግሞ እየወረወራችሁ ከልክሉ እንባላለን። ድንጋይ እያነሳሽ እየወረወርሽ የተወሰነውን ይበላሉ። የተረፈውን ደግሞ ታይዶ ለቤት የሚዋል ተሽጦ ደግሞ ሌሎችም ይጠቀሙታል። ስለዚህ የዘራነውን ከወፍም ከሰው ጋርም የሚበላ ያድርገን። በክረምት ያለውን ክፉ ሁሉ ነገር ጠርገህ ያሳለፍክልን ፈጣሪ በበጋውም ደግሞ በአቧራና በነፋስ ከአገራችን ከዓለማችን ጠርገህ ያውጣ። ክፉ በሽታ አይምጣብን። አገራችንን ሰላም አድርግልን። እንዲህ ተሰብስበን ተገናኝተን አብረን የምንደሰት ሰው ያድርገን። ለአመት አመትም ደግሞ አድርሰን ብሎ ፈጣሪን የሚያመሰግኑበት በዚህን ጊዜ አሁን ከውጪ ሰው ይመጣል። ሌሎች ብሔር ብሔረሰቦችም ቅድም እንዳልኩሽ የራሳቸውን የሚወዱ የሌላውንም ያከብራሉ። ሌላ ብሔረሰብ ሆነሽ እዛ ጋር ሄደሽ የኦሮሞ ሕዝብ ባህል ኢሬቻ እንዲህ ደስ ይላል፣ የህዝቡ አለባበስ፣ ጉራማሌው፣ የወለጋው፣ የአርሲው፣ የባሌው፣ የሀረሩ እዛ ጋር ራሱ ልዩነቱን ስታይ ሌላውም ደግሞ የራሱን በራሱ ባህል ለብሶ የአማራው የራሱን ለብሶ ቢሄድ ይሄ ትልቅ ጥንካሬ ነው። ልዩነታችን ውበታችን ነው። ውበታችን ደግሞ ጥንካሬያችን ነው። ብሔር ብሔረሰብ በዓል ላይ ይሄን እያልን እናከብራለን። እንዲህ የምንለውም ከቃል አሳልፈን ተግባር ማድረግ አለብን። ልዩነታችን ውበታችን የምንለው ተዋደን ተፋቅረን ያለንን ተከፋፍለን ተሳስበን እንደ ድሮ ሰዎች። የድሮ ሰው እኮ አንድ ቁና እህል ካለው ጎረቤት ራቡን አያድርም፣ አካፍሎ ይሰጣል። አንድ የወለደች ሁለት ሶስት ከብት ካለች እዛ ጋር ሌላ እናት ደረቅ ቡና የምትጠጣ ከሆነ አሳልፎ ይሰጣሉ፣ አልባ ቡናዋን እንድትጠጣ። ለራሳቸው አንድ ከብት ብቻ ካላቸው ያቺ ታልባ በቁሉ ወይንም ደግሞ ጩቤ ቅድም ባልኩሽ በቅል ቡና የምትጠጣ በዛ ይሞላና እስቲ አድርሱላት ደረቅ ቡና እንዳጠጣ ይባላል። ይሄ ምንድነው? ያለውን ነገር ተካፍለሽ አብረሽ ስትበይ፣ ስትገናኝ፣ ስትጫወቺ ከየት አካባቢ መጣሽ፣ ከዚህ ከዚህ መጣው፣ ስልክ መለዋወጥ አለ፣ ፎቶ አብሮ መነሳት አለ።
አዎ
ይሄ ሁሉ ከሰው ጋር እንድትገናኝ ያደርግሻል። ስለዚህ በዚህ በልዩነታችን ጥንካሬያችን፣ በጥንካሬያችን ደግሞ እዛ ውስጥ ራሳችንን ለአገር ለራስ ከራስ ይጀምራል፣ ለአገር ለሌላ ለሌላ የሚለውን ነገር ኢትዮጵያዊነት በዛ ውስጥ ጉልቶ እንዲመጣ በዓላት ትልቅ ድርሻ አላቸው ብዬ አምናለሁ።
በጣም እጅግ አድርገን እናመሰግናለን። ያው ትልቅ እናት ይዘን መተን ደግሞ ምርቃት ተመራርቀን እንኳን አደረሳችሁ ተባብለን ደግሞ እንጨርሳለን። ይመርቁን እስቲ።
Ayyaanni Irreechaa ayyaana guddaadha. Warra ayyaana kana nagahaan oolu Rabbi nu haa taasisu. Ganna dukkanaa bira tarree barii birraa argaa jirra. Ka facaafanne firaa simbiraa waliin warra nyaatu Rabbi nu haa taasisu. Kan nu dhalee warra firaan waliin biyyaa waliin dhugu Rabbi nu haa taasisu. Rabbi biyya keenya nagaa nu haa kennu. Biyyi teenya Itoophiyaan biyya kabajamtuudha. Biyya guddoodha. Biyya guddoo tana biyya eebbifamte Rabbi nu haa taasisu. Itoophiyaa bifaa haa taanu, biiftuu ganamaa ta'a. Itoophiyaa bifaa ta'a, biiftuu ganamaa ta'a, warra ari'ee qabu ta'a, warra dhiyeessee ba'u ta'a, warra waliin jiraatu Rabbi nu haa taasisu. Biyya teenya biyya eebbifamtuu Itoophiyaa sabaaf sablammoonni hedduu keessatti argamtu kana nu walirraa dhalannee haadha takkatti Itoophiyaatu nu dahee Rabbi waraana kanallee qabbana haa godhu, waraanni biyya keenya keessaa haa ba'u, Rabbi biyya keenya qabbana nu haa godhu, kabaallii qabatee barcumaa qabatee biyya bulchaa jirullee Rabbi barcumaa isaa irratti isa haa bulchu, Rabbi baallii isaatiin isa haa bulchu, bara nagayaa isa haa taasisu yaada jedhu qaba. Irreecha gaarii, irreecha nagaa Rabbi nuuf haa godhu። በአማርኛ ደግማለሁኝ። እኛ ኢትዮጵያ ሕዝብ የምንዋደድ ህዝቦች ነን። የራሳችን የሆነ ባህል ያለን የምርቃት ባህልም ያለን እየተመራረቅን ነው ለዚህ ደረጃ የበቃ ነውና በሁሉም ብሔር ብሔረሰብ ውስጥ ስናይ ሽማግሌ ሳይመርቅ እናቶች ሳይመርቁ ምንም የሚደረግ ነገር የለም። ምርቃት ደግሞ ፈጣሪን ማመስገን ነው። ለሚቀጥለውም እሱን መማጸንና እሱ እንዲረዳን ማድረግ ስለሆነ እግዚአብሔር አገራችንን ሰላም ያርግልን፣ ክፉውን በሽታ እሱ ያጥፋልን። ይህንንም ጦርነት ደግሞ የሚተሳሰብ ሰው አድርጎን ይህን ጦርነት ከሀገራችን ያጥፋልን። ክፉ የምናስብ ሳይሆን አንድ ያለን እናት ኢትዮጵያ ናት ብለን የምንተሳሰብ ሰው አላህ ያደርገን። ክፉ የሚያስበውን ፈጣሪ አምላክ አእምሮውን ያስተካክልለት፣ ከምላሱ የሚወጣውን አላህ ጥሩ እንዲናገር ያድርገው። በአእምሮ ክፉ አስቦ ክፉ የሚጽፈውን ፈጣሪ አእምሮውን ያስተካክልለት። በእጁ ጽፎ አገርን የሚያናቁርም እጁን ደግ ደግ እንዲሰራ አላህ ያድርገው። ፈጣሪ አምላክ እኛን ይወደናል፣ በቆንጆ color ፈጥሮናል። እንደዛውም ደግሞ ጥሩ ባህል እንዲኖረን ጥሩ አእምሮ ሰጥቶን ጥሩ ጥበብ ሰጥቶን ይሄው እንደዚህ ተውበን ኢትዮጵያ እንደዚህ ውብ ናት ተብለናል እና ይሄን ውበታችንን ደግሞ ማቆየት የምንችለው የማንነታችንን ጉዳይ ስንይዝ ነው። እንከባበራለን። መከባበሩ፣ መተሳሰቡ፣ መዋደዱ፣ ያለን ተካፍለን አብሮ መብላቱ እሱ ነው ኢትዮጵያዊነታችን መገለጫችን የሚሆነው እንጂ ነገሮችን ቀን በቀን እየፈጠርን ከቴክኖሎጂ ጋር የማይሆን ነገር እየጻፍን እየለቀቅን አገራችንን ወደ የማይሆን አቅጣጫ መውሰድ የለብንም። ኢትዮጵያ ጥሩ ታሪክ አላት። አሁንም ጥሩ እየሰራች ነው። ወደ ጥሩ ታሪኳ ደግሞ ትመለሳለች። ትልቅ ናት፣ ትልቅ ናት። ነገም ትልቅ እንድትሆን ደግሞ አላህ ይርዳንና ኢትዮጵያ ልጆቿን አቅፋ ትኖራለች። አላህ ኢትዮጵያን በሰላም ያኑርልን። ህዝቦቿ ሰላም ይሁኑ፣ ምድሪቷ ሰላም ትሁን። ጥሩ የምንደሰትበት ሁሉ ነገር የሚሳካልን አመት በዓል አላህ ያድርግልን። ሀገራችንን ሰላም ያርግልን።
አሜን። አክብረውን እዚህ ድረስ መጥተው ከባህሉ ከትውፊቱ እንድንማር ሰፋም አድርገው እንደ ሀገር ደግሞ እንደ ትውልድ ምን መሆን አለብን የሚለውን ስለነገሩን ስለገለጹልን በጣም እጅግ አድርጌ አመሰግናለሁ። ስለ ስጦታውን በጣም እናመሰግናለን። በድጋሚ እሑድን በኢቢኤስ ይቀጥላል። አሁንም የኢሬቻን በዓል ለምታከብሩ ሁሉ መልካም በዓል ይሁንላችሁ። እሑድን በኢቢኤስ ይቀጥላል። መልካም ጊዜ።
Ejersa jabaa jabaa lafa gaaraa waan jabaatillee Rabbiin nu gargaara mi araaraa jennaan. Ejersa jabaa jabaa lafa gaaraa waan jabaatillee Rabbiin nu gargaara mi araara. Ejersa jabaa jabaa lafa gaaraa waan jabaatillee Rabbuu nu gargaara mi araara. Ejersa jabaa jabaa laga keessa waan jabaatillee Rabbuu nu milkeessa itti dhiyeessa. Siinqeetii yalootii qabadde Rabbii kiyya mootii kadhadhe safuu safni laalinii nu wallaalinii safuu safni laalinii nu wallaalinii siinqeetii Mootii qabadhe rabbii kiyya mootii kadhadhe safuutii laalinii na wallaalin.
በጣም እናመሰግናለን።